እዚህ መድረኩ ላይ ያለነው ታውቁናላችሁ ብለን እንገምታለን። ግን officially ለማስተዋወቅ አቶ መንግስቱ የብሔራዊ ጸረ አበረታች መድኃኒት ክትትል ቢሮ ወይም በእንግሊዝኛው ናዶ የምንለው ጽሕፈት ቤት ኃላፊ ነው። ዶክተር አያሌው ያው በወጣቶችና ስፖርት ጉዳይ ሚኒስቴር የሕክምና ባለሙያና ከዚህ ከስልጠና እና አበረታች መድኃኒቶች ጋር በተያያዘ በልምድም በሙያም ከሚኒስቴር መስሪያ ቤቱ ከፌዴሬሽናችን ጋር አብረው እየሰሩ ነው ያሉት። እኔ ያው ለማታውቁኝ አለባቸው ንጉሴ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት፣ አትሌት ስለሺ ስህን የኢትዮጵያ አትሌቲክስ አትሌቶች ማህበር ፕሬዚዳንት፣ አቶ ቢልልኝ የፌዴሬሽኑ ጽሕፈት ቤት ኃላፊ ነው። ምናልባት ወደ ማስታወቅ የሄድኩበት ምክንያት ከምናነሳው ጉዳይ ጋር ቀጥታ ግንኙነት ስላለው ነው። በተደጋጋሚ በልዩ ልዩ መልክ ሲነሳ የነበረው የአትሌቲክስ ስፖርት ከአበረታች መድኃኒቶች አጠቃቀም ጋር ተያይዞ ባለፈው የሰጠናቸው መግለጫዎች፣ መረጃዎች አሉ። እነሱ ጉዳዮች ላይ አሁን ምን ላይ አለ የሚለውን የስፖርት ቤተሰቡ፣ ሚዲያውም በሀገርም ደረጃ በዓለም አቀፍም ደረጃ መረጃውን መስጠትና ምን እየሰራን እንዳለን ማስታወቅ ተገቢ በመሆኑ ይህንን ፕሮግራም አዘጋጅተናል። ከዚህ በፊት የሰጠናችሁ መረጃ ላይ ለውጥ የለም። የሰጠናችሁ መረጃ ላይ ለውጥ የለም። በሱ በኩል እንደተለመደው ከ IAAF ወይም ከዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር ጋር በቅርብ ፌዴሬሽናችን እየሰራ ነው። የመረጃ ልውውጣችን፣ ምክክሮቻችን እንደቀጠሉ ናቸው። ፌዴሬሽኑ ከዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር ፕሬዚደንት ጋርም በጭምር በአካልም በመገናኘት የአትሌቲክስ ስፖርታችንን ጤናማነት እንዴት ልናስቀጥል እንችላለን በሚለው ባለፈው ጊዜ ካሜሩን ያውንዴ ላይ በነበረው የ CAA ስራ አስፈጻሚ ስብሰባ ላይ ተገኝተን ስለነበረ በአካል ጭምር በመመካከር በ IAAF እና በፌዴሬሽናችን በመንግስታችን መካከል ተቀራርበን ተጋግዘን በመስራት ስፖርቱን በአጠቃላይ ለማሳደግ ለማስፋት በተለይ ደግሞ አሁን እየተነሱ እያጋጠሙን ካሉን የምርመራና የተጠርጣሪዎች አያያዝና ጉዳያቸውን አስተዳደር በተመለከተ ምክክር አድርገናል። አንድ መልካም ዜና የዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር ለፌዴሬሽናችንና ለመንግስታችን የላከው መግለጫ የተነሱት ጉዳዮች በፌዴሬሽኑ፣ በመንግስት፣ በኦሎምፒክ ኮሚቴና በናዶ በብሔራዊ የጸረ አበረታች መድኃኒት ማስተባበሪያ ጽሕፈት ቤቱ በኩል ጠንክረን እንድንሰራ፣ ነገር ግን በልዩ ልዩ መንገድ ሲነሱ የነበሩት ኢትዮጵያ በሪዮ ኦሎምፒክ ትሳተፍ ይሆን አትሳተፍ ይሆን፣ IAAF እገዳ ይጥል ይሆን አይጥል ይሆን በሚል የስፖርት ቤተሰቡን ሲያስጨንቅ የነበረው ጉዳይ ላይ ግልጽ የደረሰ መግለጫ ለማገድ ሌላ እርምጃ ለመውሰድ የሚያስችል ምንም በቂ ምክንያት እንደሌለ አረጋግጠውልናል። በዚህ ምክንያት ስልጠናችንን ዝግጅታችንን በሙሉ ልብ እየቀጠልን ያለ ነው። ይሄ ማለት ተጠርጥረው በመጣራት ላይ ያሉት ጉዳዮች እንደቀጠሉ ናቸው። ውሳኔ ላይ የአንድ አትሌት ባለፈው የገለጽነው ካልሆነ በስተቀር የሌሎቹ እየተጣራ እየተመረመረ ነው ያለው። ይሄ ይቀጥላል። ፌዴሬሽናችን እንደተለመደው ሁሉ ከሚመለከታቸው ዓለም አቀፍ ድርጅቶች ጋር መረጃ እየተለዋወጠ የስራ ግንኙነቱን አጠናክሮ እንደቀጠለ ነው ያለውና በቀጥታም በተዘዋዋሪም የሚነሱ ሀሳቦች አንዳንዶቹ ከመቆርቆር ከመስጋት የሚነሱ አሉ። ትክክል ነው። ነገር ግን ደግሞ አሁን ያለንበት ሁኔታ ሌላ ውሳኔ ሌላ ስጋት ላይ የሚጥለን አለመሆኑን በዚህ አጋጣሚ ለመግለጽና መላው የስፖርት ቤተሰብ የሀገራችን ሕዝቦች ለአትሌቲክስ ስፖርታችን ሲያደርጉ የነበረውን ድጋፍ ይበልጥ አጠናክረው እንዲቀጥሉ ለማሳወቅ ነው። ሁለተኛ ከዚህ ከአጋጠመን ከስልጠና ጋር ከሕክምና ጋር ከአመጋገብ ጋር ተያይዞ አንዳንድ አትሌቶቻችን በአበረታች መድኃኒት ተጠርጥረው ምርመራ እየተጣራ ነው ያለው። ቅድም እንዳልኩት ወደፊት በሚደርሰው ውጤት ግልጽ እናደርጋለን። ጉዳዩ ግን አጠቃላይ ስፖርቱን እነዚህን አምስት ስድስት አትሌቶች የሚመለከት ብቻ ሳይሆን አጠቃላይ ስፖርቱን የሚመለከት፣ በተለይም አትሌቲክሳችንን የሚመለከት ስለሆነ ይሄ ነገር በትምህርት እና ግንዛቤ በመፍጠር ሁሉም የስፖርት ቤተሰብ ጋር በተለይ አትሌቶች፣ አሰልጣኞች፣ ማኔጀሮች እና ስፖርቱን የሚደግፉ የሕክምና ሙያተኞች ጋር መድረስ ስላለበት ያው አንዳንዶቻችሁ ተሳትፋችሁበታል። የትምህርት ስራውን አጠናክረን ቀጥለናል። ይሄ የአሁኑን ዕለታዊ ችግር ብቻ ሳይሆን የወደፊት ተተኪውን ጭምር አገር አቀፍ ባህሪ ያስይዘን ግንዛቤ መፍጠሩን፣ መረጃ የማድረሱን፣ አትሌቶቻችን ተገቢውን ጥንቃቄ እንዲያደርጉ የመምከርና የመደገፍ ስራውን እየቀጠልን ያለ ነው። እስካሁን ድረስ ያው አንድ ሶስት ትልልቅ መድረኮች ፈጥረን ግንዛቤ ለማስያዝ ጥረት አድርገናል። ባለፈው ቅዳሜና እሑድ እናንተንም አንዳንዶቻችሁን ጨምሮ ያደረግነው ምክክር ውይይት አለ። የሚቀጥለው ቅዳሜና እሑድ ላይ በሐዋሳ የምናደርገው አለ። ከዛ በመቀጠል በሐረር፣ በመቀሌ፣ በባህር ዳር ተመሳሳይ መድረኮችን እናደርጋለን። ከዛ በመቀጠል እንደገና ደግሞ በአራቱ የኢትዮጵያ አትሌቲክስ ፌዴሬሽን የሚደግፋቸው የስልጠና ማዕከላት አሉ፣ አራቱ። እዛም እንደዚሁ ለአሰልጣኞቹ፣ ለአመራሮቹ እና ይበልጥም ደግሞ ለአትሌቶቹ ይህንን መረጃ እና ግንዛቤ የመፍጠር ስራ አጠናክረን እንቀጥላለን። ይህ በሚቀጥለው አንድ ወር በማይሞላ ጊዜ ውስጥ የሚሰራ ስራ ነው። ይሄ ብቻ ሳይሆን ከጤና ጥበቃ ሚኒስቴር፣ ከትምህርት ሚኒስቴር፣ ከወጣቶችና ስፖርት ጉዳይ ሚኒስቴር ጋር በመተባበርና በመቀናጀት በትምህርት ተቋማት ለአትሌቶች ድጋፍ የሚሰጡ የጤና ባለሙያዎች የመሳሰሉት ሁሉ ግንዛቤ እንዲኖራቸውና ስፖርታችን ጤናማ ሆኖ እንዲያድግ፣ እንዲጎለብት፣ አትሌቶቻችን የለፉበት ስልጠናና ውድድር ጤናማ ሆኖ የተሻለ ውጤት እንዲያመጣ የሚያስችል ስራ እየሰራን መሆኑንና በዚህ በኩል አንዳንድ ከግንዛቤ ጉድለት፣ ከመረጃ እጥረት የምንሰማቸው ነገሮች አሉ። ለምሳሌ አሁን እንሰራለን ብለን ያሰብነው ወይም በእቅድ የያዝነው በሀገር አቀፍ ደረጃ የኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋጃቸው ውድድሮች አሉ፣ ሀገር አቀፍ ውድድሮች። እነዚህ ላይ ምርመራ እናካሂዳለን። ስለዚህ አትሌቶቻችን ለዚህ ራሳቸውን በደንብ ማዘጋጀት ይጠበቅባቸዋል። ይህም ባለማድረጋችን ያጣናቸው እድሎች አሉ። ከዚህ በኋላ ይህንን መድገም የለብንም። የኢትዮጵያ አትሌቲክስ ሻምፒዮን አለ፣ የታዳጊዎች ሻምፒዮን አለ፣ ሌሎችም አበበ ቢቂላ መታሰቢያ ውድድሮች ውድድር አለን። እነዚህ ላይ ምርመራ እናካሂዳለን። ስለዚህ አሰልጣኞችም ማኔጀሮችም አትሌቶቻቸውን ሊያዘጋጁ ይገባል። አትሌቶቻችንም ይሄ መረጃ ኖሯቸው ሳይጨነቁ፣ ሳይፈሩ፣ ምን ሳይሉ ለምርመራው ተባባሪና ዝግጁ መሆን ይገባቸዋል። ስለምንጠረጥር አይደለም። አንዱ እንደ ስታንዳርድ እንደ መስፈርት የሚወሰደው እንዲህ አይነት ስራዎችን መስራት ስለሆነ በሌሎችም እንደዚሁ የምንቀጥላቸው ስራዎች ይኖራሉና እዚህ ጋር የሚሰማው ነገር ምንድን ነው? ዓለም አቀፉ አትሌቲክስ ፌዴሬሽን፣ የዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር እና የእሱ ተባባሪ ስራ ክፍሎች በዝርዝር የያዟቸው አትሌቶች አሉ። እነዚህ 20 30 ቢሆኑ ነው፣ እነዚህ ላይ ነው ክትትል የሚደረገው በሚል ሌሎቹ ስመጥር ያልሆኑ ወይም ደግሞ ወደ ላይኛው መሰላል ያልወጡ የመዘናጋት ሁኔታ አለ። ይህን እንሰማለን። ፌዴሬሽኑ በአትሌት ሆኖ ባገኘው ለውድድር ዝግጁ በሆነ በማንኛውም ላይ ሳያሳውቅም አሳውቆም ምርመራዎችን የሚያካሄድ መሆኑ በተለይ በእናንተ በኩል ባለፈው በስልጠናም በተነሳው ግንዛቤ መጠን አላስፈላጊ ፍራቻም ሳይፈጥር፣ መደናገጥም ሳይፈጥር፣ ነገር ግን ደግሞ የስፖርታችንን ትክክለኛና ጤናማነት ለማረጋገጥ በሚያስችል መንገድ ፌዴሬሽኑ እና ወጣቶችና ስፖርት ጉዳይ ሚኒስቴር የብሔራዊ የጸረ አበረታች መድኃኒት ጽሕፈት ቤቱ፣ የኢትዮጵያ ኦሎምፒክ ኮሚቴ አንድ ላይ ሆነን ጠንከር ያለ ስራ መስራት ጀምረናል። ካለፈው በመማር በብሔራዊ ደረጃ የሚመለከታቸው አካላት አንድ ላይ ተባብረንና ተቀናጅተን እየሰራን መሆናችንን መረጃ ኖሮ ህብረተሰባችን ከመደናገር፣ ስፖርታችንም ከተለያየ ትክክለኛ ከሆነም ካልሆነም አሉባልታ ነፃ ሆኖ ለሚቀጥለው ኦሎምፒክ ከዛም አልፎ ስፖርቱን ለማስፋት መሰረቱን ለማጠናከር ለምናደርገው ጥረት ተገቢው መረጃ እንዲኖር ነው የዛሬው መድረክ ያዘጋጀ ነው። ተጨማሪ ነገሮች ላይ አጠር ያለ ተጨማሪ አስተያየት ይስጡና ከእናንተ በኩል የሚነሱ የተወሰኑ ሀሳቦች ላይ አስተያየት እንሰጣቸዋለን።